ወገን እንደምን አደራችሁ። ሀገራችን በከፍተኛ ደረጃ ችግር ላይ ናት። አካባቢያችን ጦርነት ያለበት ቦታ ነው። ይሄ ጦርነት እንደተጠበቀ ሆኖ አሁን ደግሞ ምድር ክዳናለች። በሰሜን ጎንደር ዞን በተለይ በደባርቅ 180 ሄክታር መሬት ሙሉ በሙሉ በናዳ ወድሟል። ሊያስከትል የሚችለውን አጠቃላይ ቀውስ ተመልከቱት። በጠለምት፣ በበየዳ፣ በጃናሞራ እና በአደርቃይ ወረዳ በጠቅላላ 23 ሰዎች እስካሁን ሞተዋል። ከዚህ ውስጥ የሚያስገርመው ነገር ጠለምት ላይ አምስት ሰዎች እስካሁን በናዳው እንደተሸፈኑ ናቸው። እዛ ውስጥ አልወጡም። ከፍተኛ የሆነ ሕዝብ ተፈናቅሏል። አደጋው ተራራማ ቦታ በመሆኑ ምክንያት የዝናቡ መጠን ካልቀነሰ እጅግ ከፍተኛ የሆነ አደጋ ሊደርስ እንደሚችል ይህን የአደጋ ስጋት ኮሚቴው ሄዶ አረጋግጧል። በመሆኑም ከፍተኛ ቁጥር ያለው ሕዝብ ከአካባቢው እንዲፈናቀል ተደርጓል። ማህበራዊ ተቋማት ማለትም በትምህርት ቤት፣ በቢሮዎችና በመሳሰሉት ተቀምጦ ነው ያለው። ይህ ሁሉ ሕፃናት፣ ሴቶች፣ አዛውንቶች፣ አሮጊቶች እና even እነዚህ ወጣቶችም ቢሆን የሚላስ የሚቀመስ የላቸውም። እጅግ ከፍተኛ የሆነ ችግር ነው የደረሰው። ባለፈው ወር በጋሞ የደረሰው አይነት ችግር ነው የደረሰው። እዛ ላይ ሁሉም ኢትዮጵያውያን ርብርብ በማድረግ ያን ችግር በተወሰነ መንገድ መቅረፍ ተችሏል። ለዚህኛው ችግር ግን የመንግስት መገናኛ ብዙኃን ልዩ ትኩረት ሰጥተውት እየተዘገበ አይደለም። የአካባቢው ተወላጆች ናቸው አሁን ከዚህም ከዛም እየተባለ በዚህ ጉዳይ ላይ ትኩረት እየተደረገ ያለው። ስለዚህ ሁሉም ኢትዮጵያውያን የምትችሉትን ሁሉ በማድረግ ወገንን ከችግር ልናወጣ ይገባል። በተለይ የአካባቢው ተወላጆች በውጭም በውስጥም የምትኖሩ ወገን ተዋርዷልና፣ ወገን ተጎድቷልና፣ ወገን በችግር ውስጥ እየተጠበሰ ነውና የምንችለውን ሁሉ በማድረግ የበኩላችንን በመወጣት ታሪካዊ ኃላፊነታችን መወጣት ይኖርብናል። ይሄን ማድረግ ካልቻል ከፍተኛ የሆነ ቁጥር ያለው ሕዝብ በረሃብ ላይ ነው ያለው። ከመሬት መንሸራተቱ የተረፈው ሕዝብ አሁን ደህና ወደሆነው ቦታ ለመውሰድ ጥረት ተደርጓል። ደህና ወደሆነው ቦታ ሲወሰድ እንስሳቱም ነው የተወሰዱት፣ ሰው ህፃናቱ ነው የተወሰደው፣ ትልቁም ትንሹም ነው የተወሰደው። ይሄ በአንድ ቦታ በሚሰባሰብበት ጊዜ ከፍተኛ የሆነ የጤና ቀውስ ይፈጠራል። የሚበላ የለም፣ የሚቀመስ የለም። ደግሞም ክረምት ነው። አካባቢው የራስ ደጀን ተራራ እግርጌ በመሆኑ ምክንያት ደግሞ ከፍተኛ የሆነ ብርድ ነው ያለው። ዝናቡ፣ ጉሙ እና የመሳሰሉ ነገሮች በጣም የሚያሳቅቅ ነገር ነው። ስለዚህ ሁላችንም የምንችለውን ርብርብ በማድረግ እባካችሁ የዛን አካባቢ ችግር በመጠኑም ቢሆን እንቅረፍ። እንዲያው እግዚአብሔር ከሁላችን ጋር ይሁን። በእግዚአብሔር ስም ይዣቸዋለሁ። ሁላችሁም የምትችሉትን እንድታደርጉ ማለት እወዳለሁ። አመሰግናለሁ።